ሰላም ጤና ይስጥልኝ፣ እንደምን አላችሁ? ይህ ኢቲአርቲ ሚዲያ ነው። የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር መምህር ግሩም ከበደ። በቅድሚያም አርዕስተ ዜና። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመንበረ ጵጵስና ራሷን ከቻለች 63 ዓመታት ተቆጠሩ። ወደ ዝርዝሩ እናልፋለን። የእናታችን የእመቤታችን የቅድስት ድንግል ማርያም ዓመታዊ ክብረ በዓል በመላው ኢትዮጵያ ተከብሮ አልፏል። ዲያቆን አቤኔዘር ምህረቱ ተጨማሪ አለው።
ሰኔ 21 ቀን በሁለት ወገን ንጽሕት ቅድስት ድንግል የሆነች እመቤታችን ቅድስት ድንግል ማርያም የልጇ መቃብር ወዳለበት ወደ ጎልጎታ ተራራ ሄደችበትና የጸለየችበት ቃል ኪዳንን የተቀበለችበት መታሰቢያዋን ለሚያደርግ በስሟ ቤተ ክርስቲያን ለሚሰራ ምስጋናዋን የጻፈውን በክብረ በዓሏ ቀን ምስጋና ያመሰገነውን እንዲምርላት የለመነችውን ሁሉ ልጇ አምላካችን መድኃኒታችን ኢየሱስ ክርስቶስ ሊያደርግላት የፈቀደችውን ሁሉ ሊፈጽምላት ቃል ኪዳን ገብቶላታል። በዚች ቀን በሐዲስ ኪዳን የመጀመሪያዋ ቤተ ክርስቲያን በአምላክ እናት ስም የታነጸችበት እንዲሁም ጌታችን ፊልጵስዩስ በተባለች አገር በጴጥሮስ እጅ የታነጸችውን የእመቤታችንን ቤተ ክርስቲያን ያከበረበት ዕለት ነው። ኢሳይያስ በትንቢቱ አሕዛብም ጽድቅሽን ነገሥታትም ሁሉ ክብርሽን ያያሉ እንዳለላት እናታችን የቅድስት ድንግል ማርያም ዓመታዊ ክብረ በዓል በሁሉም ኢትዮጵያውያን ዘንድ የተከበረ ሲሆን ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በተገኙበት በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም እንዲሁም ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ የተዋሕዶ ሚዲያና የኢቲአርቲ ሚዲያ የበላይ ጠባቂ በተገኙበት በፊልቻ ደብረገነት ቅድስት ማርያም ቤተክርስቲያን እንዲሁም በብሔረ ጽጌ ቅድስት ማርያም ቤተክርስቲያን በደማቅ ሁኔታ ተከብሮ አልፏል። የእመቤታችን አማላጅነቷ ከሁላችን ጋር ይሁን።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከግብጽ ቤተክርስቲያን ተለይታ በመንበረ ፕትርክና ራሷን የቻለችበት 63ኛ ዓመት መታሰቢያ በዓል በትላንትናው ዕለት ሰኔ 21 2014 ዓ.ም ታስቦ ዋለ። ተጨማሪ አለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከዚህ ቀደም በግብጽ ኦርቶዶክስ ቤተክርስቲያን በመንበረ ማርቆስ ስር ትተዳደርና ትመራ ነበር። ቤተክርስቲያንንም የሚመራ አባት የሚመጣላት ከዚያው ነበረ። ይህ ብቻ ሳይሆን የቤተክርስቲያን ስርዓቶች የሚፈጸሙትና የሚከወኑት በዚያው በግብጽ አባቶችና በእነርሱ ፈቃድ ብቻም ነበረ። ይሁን እንጂ ለበርካታ ጊዜያት ሲደረግ የነበረው ውይይትና ድርድር ውጤት በማምጣቱ በ1941 ዓ.ም በግብጽ አምስት ኢትዮጵያውያን አባቶች ጵጵስና ተሾሙ። ከነዚህ አምስት አባቶች መካከል ደግሞ አንዱ አባ ገብረ ጊዮርጊስ ነበሩ። እኚህ ታላቅ አባት በግብጽ ብፁዕ አቡነ ባስልዮስ ተብለው ተሹመዋል። በኢትዮጵያ ቤተክርስቲያንን በፕትርክና እየመሩ የነበሩት አባት ደግሞ ግብፃዊው ብፁዕ ቅዱስ አቡነ ቄርሎስ ነበሩ። ይሁን እንጂ እሳቸው ከዚህ ዓለም ድካም በማረፋቸው በ1951 ዓ.ም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብፁዕ አቡነ ባስልዮስን የራሷ ፓትርያርክ አድርጋ ሾማለች። ከዚህም ጊዜ በኋላ ለ1500 ዓመታት ስትፈጽመው የነበረውን የቤተክርስቲያን ስርዓቶች በራሷ ማድረግ የቻለችበትም ጊዜ ነበረ። ዲያቆናትን መሾም፣ ካህናትን መሾምና ሊቃነ ጳጳሳትን መሾም እንዲሁም የተለያዩ የቤተክርስቲያን ስርዓቶችን በራሷ መፈጸም የቻለችበትም ዘመን ነበር። ይህ ታላቅ ዕለትም በሰኔ 21 2014 ዓ.ም 63ኛ ዓመቱ ታስቦ አልፎ ውሏል። በጉራጌ ሀገረ ስብከት የቸሃ ወረዳ ቤተ ክህነት ጽሕፈት ቤት ወደፊት በሚጠናከርበት መንገድ ዙሪያ ምክክር ተደረገ። ኢየሩሳሌም ዘውዴ ተጨማሪ አላት።
በብፁዕ አቡነ መልከ ጼዴቅ የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስ እንዲሁም የአዲስ አበባ ሃይማኖት ተቋማት የቦርድ ሰብሳቢ መሪነት በጉራጌ ሀገረ ስብከት የቸሃ ወረዳ ቤተ ክህነት ጽሕፈት ቤት ወደፊት በሚጠናከርበት ዙሪያ ምክክር ተደርጓል። በዚህ ጉባኤ በቸሃ ወረዳ ስር ከሚገኙ 24 አብያተ ክርስቲያናት የተቋቋሙ ማህበራትና ጥሪ የተደረገላቸው ምዕመናን በአዲስ አበባ ሀገረ ስብከት የስብከት ወንጌል አዳራሽ ተገኝተዋል። ጉባኤው በብፁዕነታቸው በጸሎት የተከፈተ ሲሆን በመቀጠልም የወረዳ ቤተ ክህነቱ ስራ አስኪያጅ ዲያቆን መውለድ ወረዳ ቤተ ክህነቱ በአሁን ጊዜ ያለበትን ተጨባጭ ሁኔታ፣ ያለውን መልካም አጋጣሚ፣ ተግዳሮቶች፣ የመፍትሄ ሀሳብና ወደፊት መሰራት ስላለባቸው የልማት ስራዎች ገለጻ አድርገዋል። ብፁዕነታቸውም በወረዳው ቤተ ክህነቱ የቀረበውን ሪፖርትና በወረዳው ቤተ ክህነት ስራ አስኪያጅ ዲያቆን መውለድ የተዳሰሰውን ጥናታዊ ጽሑፍ አድንቀው የበለጠ ስራ እንዲሰራ መክረዋል። በቀረበው ጥናት መሰረት ወረዳውን ማልማት፣ ወረዳ ቤተ ክህነቱን በቅርብ ሆነው እንዲያግዙ መመሪያ በመስጠትና ወረዳውን የሚያግዙ የልማት ኮሚቴ በማዋቀር ጉባኤው በብፁዕነታቸው በጸሎት መጠናቀቁን ከጉራጌ ሀገረ ስብከት ያገኘነው መረጃ ያመለክታል።
በታላቁ ገዳም በዋልድባ ገዳመ ዋሊ በየዓመቱ የሚደረገው ሱባኤ ተጀመረ። ዲያቆን አቤኔዘር ምህረቱ ተጨማሪ አለው።
በታላቁ ገዳም በዋልድባ የሚደረገው ዓመታዊ ሱባኤ በትላንትናው ዕለት ተጀምሯል። ይህ ሱባኤ ሀገራችን ሰላም እንድትሆን፣ ከሰዎች ልጆች ላይ የጠፋው ሰላም፣ መተሳሰብና ፍቅር እንዲመለስ፣ በቤተ ክርስቲያናችን ላይ በምዕመኗ ላይ እየደረሰ ያለው መከራና ግፍ እንዲሁም ችግር እንዲቆም፣ ለሀገራችን ሰላምን ለሕዝባችን ደግሞ ፍቅርና አንድነትን ፈጣሪያችን ይሰጠን ዘንድ አባቶቻችን መነኮሳት ከሰኔ 21 እስከ ህዳር 24 ቀን ድረስ የወጣ ሳይገባ የገባ ሳይወጣ ሱባኤው እስኪፈጸም ድረስ በፍጹም ጸሎት፣ በፍጹም ምህላና በፍጹም ትህትና ስለ ሀገራችን የሚጸልዩበት የሚያለቅሱበት ታላቅ ሱባኤ በትላንትናው ዕለት ተጀምሯል። ከነሐሴ 16 ጀምሮ ደግሞ አብዛኞቹ መናንያን በዓታቸውን ለቀው በገዳሙ ውስጥ የሚገኙ ዋሻዎች፣ ፍርኩታዎች ውስጥ ሱባኤያቸውን ይይዛሉ። እጅግ በጣም አስቸኳይ ጉዳይ ያጋጠማቸውና ለተልእኮ የሚፈለጉ አባቶችና አርድእት የአቡነ ሳሙኤልን በዓለ ፍልሰት ለማክበር በረከታቸውንም ለማግኘት ለሚመጡ እንግዶች ዝግጅት ያዘጋጁ ዘንድ አባቶች ፈቅደውና ጸሎት ተደርጎላቸው ከሊቀ አርድእቶች ጋር ሆነው ይወጣሉ። ህዳር 8 በዋልድባ አብረንታንትና በስሩ ያሉ በሱባኤ የቆዩ አባቶች በማህበር ደረጃ ወደ ማይለብጣ ተሰብስበው ህዳር 9 ተስካረ አበው በዓመት አንድ ጊዜ ብቻ በዚህ ገዳም ይከናወናል። ከህዳር 9 ጀምረው እስከ ህዳር 21 ቀን ሱባኤውን ይፈጽማሉ። በእነዚህ 160 የሱባኤ ቀናት ማንኛውም ነገር የቤተ ክርስቲያን መገልገያዎች ንዋያተ ቅድሳትን ጨምሮ አገልግሎት ላይ አይውሉም። እንደ መናንያን ሁሉ በሁሉም ዓለም ያሉ ስለ ሀገራቸው ማልቀስ ንስሐ በመግባት ወደ እግዚአብሔር መመለስ እንዳለብን አባቶቻችን ያሳሰቡ ሲሆን የአባቶቻችን በረከት ድል የማትነሳ እምነታቸው ከሁላችን ጋር ይሁን።
በሰሜን ወሎ ሀገረ ስብከት በችግሩ ወቅት በጎ ላደረጉ ልበቅኖች የምስጋና መርሃ ግብር ተደረገ። ተጨማሪ አለን። በኢትዮጵያ በሀገራችን በሰሜኑ ክፍል በተከሰተው ችግር በርካታ ወገኖቻችን እጅግ በሚያሳዝን መልኩ ከፍተኛ ጭንቀት ውስጥ ገብተው በመከራ ጅራፍ ተገርፈዋል። የመጣው ክፉ ጊዜ ከህፃናት እስከ ታላላቆች ለረሃብ የዳረገ፣ የዕለት ስንቅና ጉርስ አሳጥቶ ያሳመመ ያስራበም ነበረ። በዚህ ክፉ ወቅት ሰዎች ያላቸውን ጨርሰው ነፍሳቸውን ለማትረፍ ከሞት ጋር ግብግብ የገጠሙበትና የተናነቁበትም ጊዜ ነበረ። ታዲያ በዚህ ክፉና ፈታኝ ወቅት ከኔ ይልቅ ወገኔ ይዳን በማለት ያላቸው ለሌሎች ያካፈሉ፣ ካላቸው ላይም ተቀብለው ለምነው ሕፃናትን የመገቡ፣ ነፍሰ ጡሮችን የረዱ፣ አራሶችን ያረሱ፣ ጥይትንና ቁጣን ሳይፈሩ ወጥተው ህዝባቸውን ያረጋጉና ክፉውን ቀን አለኝታ ሆነው ያሳለፉ ደጋግና ቅን ልብ ያላቸው ኢትዮጵያውያን ተመስግነዋል። ሽልማትም ተበርክቶላቸዋል። በሰሜን ወሎ ሀገረ ስብከት በተደረገው የምስጋና መርሃ ግብር ላይ እንደተገለጠው የብፁዓን አበው ሊቃነ ጳጳሳትን መመሪያ በመቀበልና ዘር፣ ሃይማኖት፣ ቋንቋ ሳይለዩ የታመሙትን እያከሙ፣ መድኃኒት በተገቢው መንገድ እንዲደርስ እያከፋፈሉና እያቻቻሉ እጅግ ታላቅ ስራን ያደረጉ ልበቅኖች ምስጋና ተበርክቶላቸዋል። ከዚህም በተጨማሪ ብፁዕ አቡነ ቄርሎስ፣ ብፁዕ አቡነ ኤርሚያስ እንዲሁም አባ ኃይለ ገብርኤል ፍስሐና የደብሩ አስተዳዳሪ አባ ሕርያቆስ በልዩ ተሸላሚነት ሽልማት ተበርክቶላቸዋል። በወቅታዊ ችግር ምክንያት ከቀያቸው ለተፈናቀሉ ከ2 ሚሊዮን ብር በላይ ድጋፍ ተደረገ። ዲያቆን አብኔዘር ምህረቱ ተጨማሪ አለው።
የኢትዮጵያ ወንድማማቾች እግር ኳስ ማህበር በሰሜን አሜሪካ ዴንቨር ኮሎራዶ ከኦሮሚያ ክልል የተለያዩ ዞኖች ተፈናቅለው በደቡብ ወሎ ዞን ሐይቅና ወልዲያ ከተሞች ለሚገኙ ተፈናቃዮች 200 ኩንታል ዱቄት ድጋፍ ማድረጋቸው ተገልጿል። የማህበሩ ተወካይ አቶ ዘለዓለም ይግዛው እንደገለጹት ብፁዕ አቡነ ኤርምያስ ከተለያዩ የሀገሪቱ አካባቢዎች ተፈናቅለው በአስቸጋሪ ሁኔታ ውስጥ ለሚገኙ ዜጎች ሰብአዊ ድጋፍ እንዲደረግ ያስተላለፉትን አባታዊ ጥሪ ተቀብለው ድጋፍ ማድረጋቸውን ነው የገለጹት። ማህበሩ በቀጣይ በጦርነቱ ምክንያት የፈረሱ የጤና ተቋማትን መልሶ ለማቋቋም ድጋፍ ለማድረግ ማቀዱንም ተወካዩ ገልጸዋል። የሰሜን ወሎ ሀገረ ስብከት ዋና ስራ አስኪያጅ መልአከ ብርሃን ፍስሐ ጌታነህ ማህበሩ የብፁዕነታቸውን ጥሪ ተቀብሎ ምላሽ በመስጠታቸው አመስግነው በዞኑ የደረሰው ጉዳት ዘርፈ ብዙ በመሆኑ ድጋፋቸው እንዲቀጥልም አሳስበዋል። ማህበሩ በአማራ ክልል በወልዲያና ሐይቅ እንዲሁም ሰቆጣ በአፋር ክልል ለሚገኙ ተፈናቃዮች ከ2,400,000 ብር በላይ የሚገመት የምግብ ዱቄት በቀጥታ ድጋፍ ማድረጉን ነው የተገለጸው።
የተወደዳችሁ ተመልካቾቻችን ለዕለቱ የያዝናቸው ዜናዎች እኚህን ይመስሉ ነበር። ከዜናዎቹ ጋር መምህር ግሩም ከበደ አብሬ የቆየሁኝ። ኢቲአርት ሚዲያን ከዩቲዩብ ባሻገር በፌስቡክ፣ በዋትሳፕ፣ በቴሌግራም፣ በኢንስታግራም እና በቲክቶክ ኢቲአርት ሚዲያ በማለት ያገኙናል። ከቀሪ መርሃ ግብሮቻችን ጋር አብራችሁ ቆዩ። ሰላም።